ኢቲቪ መስራትህ ሌላ የጠቀመህ አንድ ትልቅ ነገር አለ ሲባል ሰማሁ።
ምን? Of course።
የፍቅር ጓደኛህን ያገኘው እዛ ነው? እውነት ነው?
አዎ፣ እውነት ነው።
ኦ፣ መዝናኛ ክፍል ውስጥ አብራችሁ ነበር የምትሰሩት?
አዎ።
ኦ፣ አለች መሰለኝ እዚህ ውስጥ አይደል?
አዎ።
እንጥራት እንዴ? እባክሽ እባክሽ አጨብጭቡላትና ወደዚህ ትምጣ እስኪ። ነይ እስኪ። አዎ።
እሱን አጨብጣት
እንዴ? እኔ እስክትሳሳሙ እየጠበቅኩ ነበረ ነው።
አይ፣ አብረን ስለመጣ
ምንም ችግር የለውም። እናቀሻለን ኢትዮጵያ ቴሌቪዥን የመዝናኛ ዝግጅቶች ላይ።
አዎ አዎ፣ እዛ ነው የምሰራው።
አዎ። ኢትዮጵያ ቴሌቪዥን አብሮ እየሰሩ ግንኙነቱን ወደ ፍቅር መቀየር ብዙ ጊዜ ያጋጥማል አይደለ?
አዎ።
ኢትዮጵያ ቴሌቪዥን ሰርቶ ሚስት ይዞ ያልወጣ ደረጀ ኃይሌ ብቻ ነው ኮሜዲያን ሲባል ስለሰማው ነው። ከወጣ በኋላ ነው ያገባው።
አንተም ከዛ ነው ያገኘው?
እኔ ያው እኔ ከኤቢኤስ ነው። እንዴት ተዋወቃችሁ? ማለት አብራችሁ እየሰራችሁ ሰውን ለማዝናናት በሚደረግ እንቅስቃሴ ውስጥ እንዴት ወደ እናንተ መዝናናት ውስጥ ገባችሁ?
ያው በአጋጣሚ ነው የሆነው። እኔ fresh ነበርኩኝ ኢቲቪ graduate እንዳረኩኝ ቀጥታ ኢቲቪ።
ስለዚህ ላላምድሽ አለ።
እንደዛ በለው።
እንደዛ ብዙ ጊዜ እንደዛ ነው የሚጀምረው፣ አውቀዋለሁ።
ሰርቻ ለምድ።
እንዲህ ነው የሚባለው ይላል ዝም ብሎ። በትክክል ብትዩም እርግጠኛ ነኝ ያን ያርማል።
እንዲህ ነው የሚባለው ይላል።
አዎ ጥሩ ነው። እሺ እሺ።
እንደዛ ነው የተዋወቅነው። ያው ተግባባን፣ አብሮ መስራት አለ። በቃ ተግባባን።
አሁን ለምሳሌ አንድ ሰው የቢሮ ጸሐፊውን ወደ ፍቅር ግንኙነት ቢወስድና ኃላፊው ከጸሐፊው ጋር አብሮ ቢጋባ፣ ትዳር ቢመሰርቱ፣ እዛ መስሪያ ቤት ውስጥ ወይም ደግሞ እዛ ድርጅት ውስጥ ያቺ ሚስት የሆነችው ጸሐፊ ሌላ ጸሐፊ ሲመጣ በጥሩ አይኗ አታየው። እኔን የሚያገኘኝ እንደዛ ስለሆነ እሷ ሌላ ቴሌቪዥን ጣቢያ ሄዶ መዝናኛ ኢንዱስትሪ ሲቀላቀል ያንቺ በቃ በነፃነት እሱን የመተው ነገር እስከምን ድረስ ነው ነው ጥያቄው።
ያው እንደ ሰው ግንኙነት ይለያያል። የኔና የሱ ግንኙነት ደግሞ እንዲህ በቀላሉ የተመሰረተ አይደለም። ብዙ challenge ኦችን አልፈንበታልና ስለምንተማመን እኔ ምንም አልሰጋም።
በተጎዳበት ሰዓት ብዙ ጊዜ ወዳጅ ሚዛኑ መከራ ነው ይባላል። ይሄ በወንድም አለ በሴትም አለ። ማለት የፍቅር ጓደኛው የሆነ ነገር ሲያጋጥማት ጥላ የሄደች ይኖራል ወይም የሄደም ይኖራል ወንድም። አንቺ ብዙ እሱ በታመመበት ጊዜ አብረሽ ጎኑ ቁጭ ብለሽ እንዳስታመምሽ ሲወራ ሰምቻለሁ እና ያንን የመከራ ጊዜ እንዴት ታስታውሻዋለሽ?
ከባድ ነበር። በጣም በጣም ከባድ ነበረ። ሲሯሯጥ የምታውቀው like ቁጭ ብሎ ስታየው ብዙ future ያለው ልጅ ነበር ነው። ከባድ ጊዜ ነበር፣ ግን እግዚአብሔር ረዳን፣ አለፈ።
አይዞሽ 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 እሺ አይዞሽ እንዴ አይዞሽ። እርግጠኛ ነኝ ያ ምልሽ በተለይ እንዲህ አይነት ቀደም እንዳልኩት ነው ቁጭ የማለት ነገር ሰው ነው የሚያወጣ የሚያገባ ይመስለኛል አይደለ? ሽንት ቤት ስትወጣ ስትገባ ሊሆን ይችላል ወይ ወደ መኪና ስትገባ ስትወጣ ያንን ስታይ
ከባድ ነበር በጣም።
ከባድ ነበር።
እሱን ደግሞ ለሚያውቀው ሰው በጣም ከባድ ነው። ምክንያቱም በጣም ጠንካራ ሰራተኛ ነበረ። እኔ ግንኙነት ከመጀመራችሁ በፊትም ሳውቀው በጣም ጠንካራ ሰራተኛ ነበረ። ብዙ እቅዶች፣ ብዙ ሀሳቦች ነበሩት እና እንደዛ ባጭር የቀረ ሲመስልህ በጣም ይከብዳል። ግን ደግሞ ያው እግዚአብሔር ጥንካሬውንም እምነቱንም አይቶ ዛሬ እዚህ ላይ አድርሶታልና ሁሉም ለበጎ ሆነ ማለት ነው።
Wow፣ በጣም አስደሳች ነው።
በነገራችን ላይ እሷ ያው የሀዘኑን ጊዜ ነው የምታስታውሰው እንጂ እኔ በታመምኩበት actually ሽንት ቤት መሄዱ ምንም ብዙም አያስቸግረኝም። ረዘም ያለ መንገድ መሄዱ ነው የሚያስቸግረኝ። ግን በህመሜ ወቅት ለእኔ የዚህን ያክል በጣም መጥፎ ጊዜ የምለው አልነበረም። ዘንጬ ነው ያስታመመችኝ ማለት እችላለሁ። ምንም የጎደለብኝ አልነበረም። ወደኋላ ሆኜ ሳስበው ይሄ ስራ መተዌ ሌላ ነገር አካላዊ ጉዳቱ መድረሱ ነው እንጂ በመንፈስም በምንም እሷ ከጎኔ ነበረችን። ብዙም ክፉ ጊዜውን የማስታውሰው ጊዜ አልነበረም እሷ በመኖሯና እንግዲህ ምን ብለህ ታመሰግናለህ? ይሄ የፍቅር relationship አንድ ነገር ነው፣ ግን የኛ ከዛ በላይ
ውይ ሴቶች ለምትሉ እንዲህም ሴት አለ፣ እንዲህም አይነት ሴት አለ፣ ጥሩ ሴት አለ፣ የኔን ሚስት ጨምሮ። አንድ ፎቶ ላሳያችሁ እስኪ። ይሄ እርግጠኛ ነኝ አንተ ከህመም በኋላ የቀለበት ስነ ስርዓት ነበራችሁ፣ ቀለበት አድርገህላታል።
አዎ አዎ።
የት ነው ይሄ?
ይሄ ኢስታንቡል ነው።
ኢስታንቡል። እዛው አንተም ተሻለህ።
Surgery ካደረግኩ በሶስተኛ በአራተኛው ቀን እና ትንሽ ወገቤ ላይ ዲስክ ነው የወጣው። ግን ለእሷ
ዲስክ ማለት እንትን በቃ እኔ ህመሙን ስለማላውቀው ወጣ ዲስኩ ስትል አልገባኝ።
ነርቬ ላይ ያረፈው አጥንት ተቀፎ ይወጣል ማለት ነው።
ይከብዳል በጣም።
አዎ።
ኧረ እንኳን ለዚህ ያበቃ።
አዎ በጣም።
አሁን ወደ ጋብቻ የመሄድ ሀሳብ አለ?
አዎ of course።
ምን ተጋባችሁ እኮ አይደል? እንደው ሰርግ
አዎ እንደዛ ነው
ሲደረግ እንደ ደንቡ ስለሚደረግ ብዬ ነው።
አዎ እንጂ በዚህ አጋጣሚ ቤተሰቦቿንም አመሰግናለሁ። ለእኔ በጣም ከቤተሰቦች ያልተናነሰ ነው ለእኔ የሚያስቡልኝና የእሷንም ቤተሰቦች በጣም አመሰግናለሁ።
አይ እኔም እውነቱን ለመናገር እንዲህ በሰዓት የተፈተነ ፍቅር መጨረሻው ሲያምር በጣም አስደሳች ነው።
Of course. በጣም።
ብዙ ጊዜ ነገሮች የሚያልፉ አይመስለንም። ብዙ እኮ ሰይጣናዊ ድምጾችን ስታስተናግጅ እንደነበር እንዲሁ እገምታለሁ። ማለት እንደሱን ይቅርብሽ እንጂ አንቺ እዚህ እሱን ገና ተሽሎት ማለት የሚል ሰው ይኖራል። ያን ሁሉ አልሰማም ብለሽ ፍቅር በፍቅር በጽናት ለዚች ቀን መድረስ ለሌላውም ትምህርት ነው ብዬ አስባለሁ። ሁሉም ነገር ከታገሉት ቅድም ብለናል አይደል?
በጣም።
ያልፋል።
ያልፋል።
አይ በጣም አስደሳች ነው።
በጣም በጣም።
ስትጋቡ የዳቦ ስሟ ማን ሊሆን ነው?
እና የኔ እናት ነው የምታወጣው አይደል? እንጃ ማን ይሻላል?
ማን ይሻለኛል?
አፈሰች ወርቅ ወይስ ተፋፈሱ ወርቅ?
ኧረ እሱ ነው ያፈሰው።
ዛቀች ወርቅ።
አይ እሱ ነው ያፈሰው እኮ። እሱ ነው
እኔ ግን ወርቁ ቀርቶ አሁን ኢትዮጵያ ነዳጅ ስላገኘች ወደ ነዳጅ ቢቀየር ደስ ይለናል።
ብናድግ አሪፍ ነው።
አዎ፣ ወርቁ የተወሰነ ጊዜ ድረስ ሄደ። አሁን ደግሞ ወደ ነዳጅ እንጂ ሁልጊዜ አሁን ለምሳሌ አሉ መጨረሻ ላይ እንደውም abuse ሲያደርጉት ነበረ። ጄኒፈር ወርቅ ምናምን ሁሉ ተጀምሮ ነበር ወደ ስልጣኔው ሲመጣ ማለት ነው። እኔ እንኳን በቀደም ዕለት የሰማሁት ነገር ትዝ ስላለኝ ነው። በዚህ እንደምድመው ባይሆን ልጅቷ በጣም eating ላይ በጣም በላተኛ ሙሽራ ታውቃላችሁ። አንደኛ ሚዜዋ ይዛላት፣ እሷም ይዛለች መጠባበቂያ። እንግዲህ የሙሽራው እናት ናቸው ስም የሚያወጡት። መጨረሻ ላይ ተበላት ሁኔታውን ነው የሚያዩት። እንደዚህ የሙሽራ እናቶች እኮ ያሉ አዩዋትና ማታ ላይ ሲወጣ እማማ ማን ይሏታል? የዳቦ ስም ነው ለዚች ሸዋ ዳቦ ብያታል። ሸዋ ዳቦ እቺ ሆዳ። ለማንኛውም ስለነበረን ቆይታ እግዚአብሔር ያክብራችሁ። በተመሳሳይ በሌላ ፕሮግራም እስክንገናኝ እንግዲህ ይባላል አይደል? በቴሌቪዥን ቋንቋ እስኪ አሰናብቹ። ምክንያቱም አንቺ ራስሽ የቴሌቪዥን ቢዝነስ ላይ ነው ያለሽውና ይህንን አሁን የእኛን ቃለ ምልልስ ደምድሚው እስኪ።
ተመልካቾቻችን ስትከታተሉት የቆያችሁት ሰይፉ ፋንታሁን ከጋዜጠኛ ብሩክ እንዳለ ጋር ያደረገውን ቆይታ ነበረ። የሰይፉ ፋንታሁን ሰይፉ on EBS ከሌሎች እንግዶች ጋር ይቀጥላል።
እኛ በዚሁ ወደ ጫጉላ ቤት በቃ እሺ።
እናመሰግናለን።
አመሰግናለሁ።
ቻው ቻው ቻው።